ሰላም ጤና ይስጥልኝ የዩቲዩብ ቻናል ተመልካቾች፣ ዛሬ ዋትሳፕ ላይ በቀላሉ መተግበር የምንችላቸው tip ኦች፣ trick ኦች እንደ hack ማድረጊያ መንገዶችን እናያለን። ዋትሳፕ ላይ ያሉ ነገሮችን እየተጠቀምንባቸው አጠገባችን እያሉ ግን አጠቃቀማቸውን ያላወቅናቸው ነገሮችን በ7 ነጥብ አካፍላችኋለሁ። አብራችሁኝ እንድትሆኑ በፍቅር በአክብሮት ጋበዝኳችሁ። እንደምትመለከቱት የኤርሚ ዘ ኢትዮጵያ group አለ። እዛ group ላይ መግባት ከፈለጋችሁ የተለያየ መረጃዎችን ለማግኘት መግባት ይቻላል። በቀጥታ ወደ ዋትሳፓችን ከሄድን በኋላ ለ group ላይ ሊሆን ይችላል። ለዛ ቀጥታ ምላሽ ለዛ ነገር መስጠት ካሰብን ምንም ነገር ሳናደርግ ያሰብነውን መልስ ልንሰጥበት ያሰብነውን ቀጥታ ሄደን እዚህ ጋር ተጭነን ወይ እዚህ ጋር ባዶ ተጭነን ወደ ቀኝ ስንገፋው ይሄን በቀጥታ ወደዚህ ስንገፋው መጥቶ comment የምናደርግበት ቦታ ላይ ይቀመጥልናል። ስለዚህ ለቀጥታ ለዚህ መልስ መስጠት እንችላለን። Emoji መጠቀም ፈልገን የተለየ አይነት edit አድርገን መጠቀም ከፈለግን ዋትሳፕ ለዚህ እድል አለው። ይችን click እናረጋታለን። ከዛ በኋላ ካሜራ ወይም ጋለሪ ውስጥ ያለን እንመርጣለን። ጋለሪ ውስጥ ያለውን ይሄን መረጥኩት። ይሄን ከመረጥኩት በኋላ ቀጥታ edit ለማድረግ emoji ከላይ የምትታያችሁን እጫናታለሁ። እሷን ከተጫንኳ በኋላ ይሄን መርጠዋለሁ። ከዛ አስቀምጠዋለሁ። Color መቀየር ስለፈለግኩ እዚህ ጋር እንደምትመለከቱት color የ emoji ውን እቀይረዋለሁ ማለት ነው። እዚች መስመር ላይ ያለችዋን። ስለዚህ ይሄን ከቀየርኩት በኋላ text ማስቀመጥ ከፈለግኩ text ብቻ መጻፍ text እንደዚህ ከጻፍኩ በኋላ text ኤ bold ሆኖ ቆንጆ እንዲሆን ከፈለግኩ ከዚህ ጫፍ እጄን ወደዚህ ጫፍ ሳረገው የ text ኡ font የተለየ እና ያማረ font እንዲሆን ያደርገዋል ማለት ነው። የምትመለከቱት ከዚህ ወደ ይሄ ይቀመጥና ከዚህ swipe እያደረጋችሁት በሄዳችሁ ቁጥር የ text ኣችሁ እያማረ ውበት እየጨመረ ይሄዳል። ከዛ የምትፈልጉበት ቦታ ታስቀምጡታላችሁ። Post ማድረግ ከፈለጋችሁ ቀጥታ post ታደርጉታላችሁ ማለት ነው። ወደ ሌላኛው እንሄዳለን። ሌላው የምታደርጉት ምንድን ነው? እዚህ ጋር voice record ማድረግ ፈልጋችሁ እንግዲህ voice ን click ስታደርጉ እንደምታዩት እንደዚህ ብሎ ላይ የምታዩት lock አለች። ይቺን audio ዋን lock እዚህ ጋር ባረጋት ቀጥታ ያለምንም ችግር ዝም ብሎ በእጄ ሳልነካው እስከምፈልገው ደቂቃ ድረስ record ያደርጋል ማለት ነው። የምፈልገው ከሆነ መላክ የምፈልግ ከሆነ send እለዋለሁ፣ የማልፈልግ ከሆነ cancel እለዋለሁ ማለት ነው። እደግመዋለሁ። Voice record ለማድረግ እቺ voice button ኗን ቀጥታ lock ኳ ላይ ታስቀምጧታላችሁ። ከዛ በኋላ record ያደርጋል። እንደምትመለከቱት ምንም መያዝ አያስፈልገውም። Record ያደርጋል። Record አድርጋችሁ እንደጨረሳችሁ የምትፈልጉት ከሆነ send፣ የማትፈልጉት ከሆነ cancel ስትሉ እዚህ ውስጥ መጥቶ cancel ያደርገዋል ማለት ነው። ይህ ቀጣዩ ነው። ሌላው privacy ማስተካከል የምትፈልጉ ከሆነ ወይ ደግሞ እዚሁ ጋር ለመጨረስ ያህል የምትፈልጉትን ስትጽፏቸው ብዙ ጊዜ bold እንዲሆኑላችሁ የምትፈልጉ ከሆነ ቀጥታ የተለያዩ አሉ። Star ን በመጠቀም star ከዛ በኋላ መጻፍ ትጀምራላችሁ። አሁንም star ስታረጉት bold ይሆናል ማለት ነው። Star ጽሁፋችሁን ጽፋችሁ መጨረሻው star ስታረጉት የምትጽፉት ጽሁፍ bold ይሆናል። ሌላው ላሳያችሁ የምፈልገው ምንድን ነው፣ አሁን የምንሄደው setting ላይ ነው። Setting ላይ ከሄድን በኋላ እዚህ ሶስት ነጠብጣቧን እነካለን። ከዛ setting እንሄዳለን። Setting ከሄድን በኋላ እዚህ ጋር account የሚል አለ። Account ኣችሁ ላይ privacy የሚል አለ። Privacy ላይ የመጣውበት ዋናው ምክንያት እዚህ ጋር read receipt የሚለው አለ አደለ? ሰዎች message ከላኩላችሁ በኋላ ሁለት right right ይመጣባቸዋል። ከጎናቸው right right የሚሆን እሱን ሲያዩ አነበባችሁት ብለው ያስባሉ። እሱን ካላዩ ደግሞ አላነበባችሁም ብለው ያስባሉ። ስለዚህ እዚህ ጋር ሄዳችሁ ይሄን off ብታረጉት ቀጥታ እነዛ ሰዎች መጥቶ እናንተ አንብባችሁት እንኳን እንዳላነበባችሁት እነሱ ጋር ሁለት የአረንጓዴ right ቷ ምልክት አያሳያቸውም ማለት ነው። ሌላው ሚዲያ እያንዳንዱ እናንተ ጋር ጋለሪያችሁ ላይ save እየሆነ የሚያስቸግራችሁ ከሆነ ዋትሳፓችሁ ላይ ትሄዳላችሁ። ከዛ በኋላ እዚህ ጋር chat backup history ምናምን የሚል አለ። እሱ ላይ ሄዳችሁ media visibility የሚል አለ አይደል? ይሄኛውን ሙሉ ለሙሉ ማጥፋት ነው። Off ታደርጉታላችሁ ማለት ምንም አይነት ፋይል ወደ እናንተ እንዳይመጣ ያግዛችኋል። ስለዚህ ይሄን በማድረጋችሁ ተገላገላችሁ ማለት ነው። የምትፈልጉትን በዚሁ እየገባችሁ ታያላችሁ። Save እንዳታረጉ ይሆናል ማለት ነው። ብዙ ፋይላችሁ እንዳይጨናነቅ ስለሚያደርግባችሁ ዋትሳፓችሁ ላይ የተለያዩ አይነቶች ስራዎች አሉ። Privacy ላይ ምልክት ቅድም ያሳያችሁን ማጥፋት እንደምትችሉ ታውቃላችሁ። የተለያየ ነገሮች አሉ። Comment ላይ ታስቀምጡልኛላችሁ። ነገር ግን message ለመላክ የሚያስፈልጋችሁን አይነት መረጃ አግኝታችኋል ብዬ አስባለሁ። እና ፋይላችሁ ውስጥ እንዴት አድርጋችሁ መልእክት ለመላክ በቀላሉ እንድትችሉ የሚያግዛችሁ መንገድ የተረዳችሁ ይመስለኛል። ለጓደኞቻችሁ እንዲደርስ share ማድረጋችሁን በፍጹም አትዘንጉ። የዋትሳፕ ይህን ይመስል ነበረ። ስለነበረን ጊዜ አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።